ይህ ፈሪ መጥቶ ከኋላ ወይ አጠቃኝ ኖሮ እኮ ይሄን የኔ ሚስት ነበርሽ። ታውቃለህ። ማንስ ብትሆን
እንደውም እንደ ዛሬ ገብቶሽ አያውቅም። አንቺ ለገንዘብ ስትይ ምንም ነገር እንደምታደርጊ እንደማውቅ እየነገርኩሽ ነው። ቆይ ጸጥ ስንል ምንም የማናውቀው ነው የሚመስልሽ? ግን ኤፍራታን የመታሻት ጥፊ፣ በወንዶች አስደፈርሻትና እዛ አግተሽ ያስቀመጥሻቸውን ሴቶች እንዴት አድርገሽ እንደምትሸጫቸው ማስታወስ ያቅትሻል?
እና ምንስ ባደርግ አሁን ምን ልታመጪ ነው?
ምን አስቸኮለሽ? ምን እንደማመጣ አሳይሻለሁ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ሀበሻ ቻናል ቤተሰቦቼ ሁላችሁንም ሰላም ብያለሁኝ። የሀረግ ቤተሰቦች እንግዲህ ያው ከቆይታ ወይንም ደግሞ ከሳምንት በኋላ እንግዲህ ሀረጎች መጥተዋል ማለት ነው። ውድ ቤተሰቦቼ የሚወዳቸው ምርጥ ተከታታይ እንዳላቸው ሁላችንም አንዘነጋም። እጅግ በጣም ደስ የሚል ማለት በህዝብ ላይ ተወዳጅ የሆነ ፊልም ነው ማለት ነው። ሆኖም ግን ለተመልካች ደግሞ በጣም ትንሽ እንትን እያለ ነው፣ ተልተሎ አይለቁትም። እኔ በነገራችሁ ላይ ስጠብቅ ስጠብቅ ሰንብቼ ሰነባብቼ በቃ ተስፋ በመቁረጥ እያለሁ ሳለ ነው የተለቀቀው እና ያው ለተመልካች ተልተሎ ብታደርሱት እጅግ መልካም ነው ብዬ አስባለሁ ማለት ነው። እና ስለ ድራማው ስንመጣ ማለት ነው ትናንት በነበረው በተለቀቀው ድራማ ላይ ስንመጣ እጅግ በጣም በሚያሳዝን ሁኔታ በመጨረሻም የሆነ ነገር ተከስቷል ማለት ነው። እፂ በጣም ጉዳት ደርሶባታል። ከሱ ጋር ከመሄዴ በፊት ግን ብዙ ነገሮች እንትን ብሏል ማለት ነው። አንደኛ ቤዛ በጣም ተቀይራለች። አውቃ ሊሆን ይችላል እኔ አላቅም። ብቻ ግን ራሷን አለስልሳ የተቀየረች ሴት መስላ ቀርባለች ማለት ነው። እንዲሁም ደግሞ ደስ በሚል ሁኔታ ያፌት ማለት ናታን እንዲሁም ደግሞ ኤፍራታ እንዲሁም ገኒ እንዲሁም ዳጊ ሆነው አንድ ላይ ማለት ነው አንድ ላይ ቁርስ በሚበሉበት ሰዓት ላይ ብዙ ነገሮችን አወርተዋል ማለት ነው። በቃ እንደዚህ አንድ ላይ ከቦ መብላት ፍቅር፣ ሁላቸውም በፍቅር እንደሆኑ ከጊዜ በኋላ ከስንት ዓመት በኋላ እንደዚህ እንደበሉ እንደዚህም ተሰብስቦ መብላትም ደግሞ በቃ ቤተሰብን ሁሉንም አንድ የሚያደርግ ነገር እንደሆነ ብቻ ግን የተሰማቸውን ነገሮች ገልጸዋል ማለት ነው። ውድ ቤተሰቦች በነገራችን ላይ ድምጼ ይቋረጥ የሚለው ይሁንብማል ስልኬ በጣም እያስቸገረኝ ስለሆነ ነው ማለት ነው። እና ውድ ቤተሰቦቼ እንግዲህ ገኒም ያላትን አስተያየትም እንዲሁም ናታን ራሱ ብሎ ነበር። ገኒ በጣም ለምትናገራቸው ነገሮች በሙሉ እጅግ በጣም ደስ የሚሉ ንግግሮች ናቸው፣ ያስተምራሉ ብሏል ማለት ነው። እና የምሰጣቸው ምክሮች እኔ በጣም እወዳቸዋለሁ። ስጠላም በዚሁ ልክ ነው። የሆነ ሰዓት ላይ እኔን አላመነችኝም ነበር ብሎ ያለውን የተሰማውን ነገር ገልጿል። እውነት ነው። የሆነ ሰዓት እንትን ብለው ነበር ናታንን ጥምድ ሆኖም ግን እኔ ባየሁት ነገር ቶሎ አልፈርድም፣ ምንድን ነው ብዬ አጣራለሁ ብላለች ገኒም ማለት ነው። እውነቷን ነው ማለት ነው። ውድ ቤተሰቦቼ እና በዚህ ላይ ቁርስ እየበሉ ባሉበት ሰዓት ላይ በር በጣም ተንኳኳ። እሱ የሚያንኳኳ ያፌት ነበር። አንኳኩቶ ራቅ ባለ ቦታ ተቀምጦ የሆነ ወረቀት አስቀምጦ ነበር። እሱንም ደግሞ ናታንን እንደሚያሰቃየው መግደል እንደማይፈልግ ግን የእሱን ስቃይ የእሱን ነገር ማየት እንደሚፈልግ ነገር ገልጿል ማለት ነው። እንዴት እንደዚህ ያደርጋል? ምን ፈልጎ ነው? ከኔ ምን እንደፈለገ ማወቅ እፈልጋለሁ በማለት እንግዲህ ወደ ያፌት ቤት አገስግሶ ነበር ማለት ነው። ወደ እሱ ሄዶ ነበር ከኤፍራታ ጋር። ኤፍራታም አትሄድ ብለው ነበር። አይ መሄድ እፈልጋለሁ፣ ማወቅ እፈልጋለሁ፣ ከሄድክማ አብረን ነው የምንሄደው፣ አብረን ነው የምንሄደው ብለው ተያይዘው ወደ ያፌት ቤት መጥተው ነበር ማለት ነው። እሱንም እንግዲህ የምፈልገውን ነገር ከአንተ ጋር ያለውን ወስጃለሁ፣ የቀረኝ ደግሞ አንድ ነገር ነው ብሏል። እሱም ምንድን ነው ብሎ ሲጠይቀው ኤፍራታን ለእኔ ማድረግ ነው የሚል ሀሳብ ነበር። እሷ እቃ አይደለችም፣ ስለዚህ እሷን መውሰድ አንተ አትችልም።
አልችልም በማለት እንግዲህ ናታን በጣም ተናዶ እንዲሁም መቶታል፣ አድምቶታል ማለት ነው። ኤፍራታ ደግሞ እንደዚህ ማድረግ የለብም ናታን አትናደድ፣ አንተን እኮ ለማናደድ ለማብሸቅ ነው እንደዚህ የሚያደርገው እሱ፣ ስለዚህ አንተ እንደዚህ መሆን የለብም በማለት ለናታን ስትነግረው አዎ የኔን ጸባይ የምታውቀው እሷ ነች፣ አዎ እንደዚህ ነው፣ እኔ አንተን ለማናደድ ለማብሸቅ ነው፣ ስለዚህ የተረዳችኝ ጸባይን እሷ ነች በማለት ደግሞ እንግዲህ በናታን ፊት ያፌት ስለ ኤፍራታ ተናግሯል ማለት ነው። ያው እንግዲህ በመሀል ደግሞ ቢኒ መጥቶ ነበረ። ደውላለት ስለነበር ቀጥታ ቢኒ መጥቶ ነበር። ከነዚህ ከሁለት ልጆች ላይ አንተ ራቅ በማለት አስፈራርቶታል እና ሁለታቸውን ይዞ ወጣ ማለት ነው። ስለዚህ ልክ በሚወጡበት ሰዓት እንደውም የፍራታን ያዝ አድርጎ አንቺ የኔ ነሽ የምትሆኙ በማለት ሁሉን ነገር አንቺ የኔ ከሆንሽ ሁሉን ነገር እተዋለሁ፣ ያኔ ናታንንም ምንም የማሰቃየው ነገር የለም፣ ግን አንቺ ብቻ የኔ ሁኝ። ኤፍራታን እንደዚያ አድርጎ አስጠንቅቆ ነግሯታል ያፌት። እሷ ግን ልቀቀኝ በማለት መንጭቀው እጇን ወደ ውጭ ወጥተዋል ማለት ነው። ያው እንግዲህ ውጭ ላይ ተቀምጠው ብዙ ነገሮችን አውርተዋል። ምን እንደሚፈልግ ምን ማድረግ እንዳለባቸው ምናምን ነገር ቢኒ እንዲሁም ናታን እንዲሁም ኤፍራታ ሆኖ በጣም በርካታ ነገሮች አውርተዋል ማለት ነው። እና ደግሞ ማለት ነው ውድ ቤተሰቦቼ ቤዛ ለምን ተቀየረች? ቤዛ ደግሞ መልካም ሰው ሁና በጣም ሳቅ ብላ በቃ እንዲሁም ለናታን ደግሞ የሰጠችው ቃላቶች ነበሩ ማለት ነው። ከዚህ በኋላ በቃኝ ለኔ ባልሆነ ነገር ላይ መድከም አልፈልግም በማለት እንግዲህ ሴትነቴም እድሜንም እንትን ማለት ማቃጠልም አልፈልግም በማለት እንግዲህ ለናታን መልሳለት ነበር። ልክ ከ class እያለ ዛሬም የምታድረው ከዚህ ነው የምታድረው ወይስ ሴት ነው በማለት እኔ አልዋሽሽም ማደር የምፈልገው ከኤፍራታ ጋር ነው። ኤፍራታ እያለች እኔ ከአንቺ ጋር አላድርም ለምን ዋሽሻለሁ በማለት ነግሯት ነበር። እና በቃ እኔም አምኛለሁኝ በማለት የኔን ያልሆነ ነገር ችክ ብዬ መቀመጥ እንደሌለብኝ ጊዜን ማቃጠል እና ቤዝ ይህንን ሀሳብ ነበር የሰጠችው ማለት ነው። ምንም አይነት ነገር እንግዲህ እድሜን ማቃጠል እንደሌለብኝ በቃ በእኔ ባልሆነ ነገር ላይ ጊዜንም ማቃጠል እንደሌለብኝ የሴትነት እድሜንም እንትን ማለት እንደሌለብኝ ነው የተረዳሁት በማለት እንግዲህ መልስ ሰጥተዋለች ለናታን ማለት ነው። እውነት ለመናገር ከአንቺ ይህንን ቃላት በማግኘቴ እጅግ በጣም ደስ ብሎኛል በማለት እሱም እንትን ብሏል ማለት ነው። ግን እሷ ለተንኮል እያሰበች ነው ተንኮል ብታስብ ይሆናል ይህንን ነገር የተናገረችው ብዬ ነው የማስበው እኔ። ለማንኛውም ውድ ቤተሰቦቼ እንግዲህ በመጨረሻም በጣም የሚያሳዝንና የሚያስደነግጥ ነገር ደግሞ እንግዲህ ሉሊት ስታወራ በስልክ ስታወራ እንዲሁም ፂ ደርሳባት ነበር፣ ከያፌት ጋር ነበር ስታወራ የነበረው ማለት ነው። እና ፂ ሰምታ ምን እያወራችሁ ነው? ድጋሚ ደግሞ ኤፍራታን እንዴት እንደምታስሯት ወይንስ ደግሞ በጥፊ እንዴት እንዳስመታሻት ወይንም ደግሞ የያዛችሁን ሴቶች ሴት እንዳደረሳችሁ በምንስ እየተወያያችሁ ነው እያወራችሁ ነው በማለት ለሉሊት ትነግራታለች። ሉሊት ደግሞ በጣም ደንግጣ ይህን ሁሉ ነገር እንዴት ታውቃለች በማለት ደንግጣ እንትን ብላታለች ማለት ነው። ምን አገባሽ ብታቂ ባታቂ በማለት እንግዲህ ጸጉሯን ይዛ ጎትታ እንግዲህ እዚህ ጋር ከግድግዳ ጋር መታት ይኸው በዚህ መልኩ ወድቃለች ማለት ነው። እጅግ በጣም ነው የምታሳዝነው። እና ፂ ምን ላይ ማለት በቀጣይ part በጣም እንትን ነው አጓጊ ነው። በጣም ወሳኝ ቦታ ነው ማለት ነው። እንግዲህ ሉሊት ለምን ሰማሽ? ለምን እንደዚህ ያደረግሽ? በነገራችን ላይ ሉሊት ሁላ እንግዲህ የወንጀሎች ተባባሪ እንደሆነች ሉሊት እንደሆነች የሚያውቁት ፂ እና የኤፍራታ ያውቃሉ ማለት ነው። እሱን ደግሞ እንግዲህ ዝም ብለዋት ነበር። አሁንም ደግሞ ፂን እንደዚህ አድርጋለች። በእርግጠኝነት አሁን ይፋ ይሆናል ሉሊት ከእሱ ጋር ከያፌት ጋር ሁና ተባብራ ወንጀሎችን እንደምትሰራ እንደዚህ እንደምታደርግ በእርግጠኝነት ያውቃሉ ብዬ አስባለሁ። ጺም ብላታለች አንቺን ለብር ከሆነ ምንም ነገር ከማድረግ ወደ ኋላ አትይም በማለት ነግራታለች ማለት ነው። እና በሚያሳዝን ሁኔታ እንግዲህ በዚህ መልኩ ጺን እንትን ብላታለች ማለት ነው። እና የዛሬ ቪዲዮ ይህንን ይመስላል ውድ ቤተሰቦቻችን። ተከታዩን እንግዲህ ያው ሁላችንም በጉጉት 50 1 part ን በጉጉት ሁላችንም እንጠብቃለን። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ድምፄ ስለተቆራረጠ እጅግ በጣም ይቅርታ ጠይቃለሁ ማለት ነው። ስልኬ በጣም እያስቸገረኝ ስለሆነ ነው። እና ውድ ቤተሰቦቼ ሰላም ሁኑልኝ። Share like እያደረጋችሁ ለምታበረታቱኝ እጅግ በጣም አመሰግናለሁ። አዲሶችም ደግሞ ደውሉን።